ምርጫው ፍትሐዊ፣ ዲሞክራሲያዊ፣ ሰላማዊ ሆኖ እንዲሁም በህዝብ ዘንድ ተአማኒነት ኑሮት እንዲጠናቀቅ ለማድረግ ተወዳዳሪ ፓርቲዎች ትልቅ ኃላፊነት አለባቸው።
መጪው 2007 ዓ.ም. ምርጫ ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊ ሆኖ መጠናቀቅ እንዲችል ህዝቡ የሚፈልገውን ፓርቲ መምረጥ የሚያስችለውን መንገድ ማግኘት እንዲችል ምርጫ ቦርድ ሰፊ ቅስቀሳና የምርጫ የማስተማሪያ ሂደቶችን ተከትሎ ህዝቡ በነቂስ ወጥቶ መምረጫ ካርዶችን እንዲወስድ ማድረግ መቻል አለበት።
ምርጫው ፍትሐዊና ዴሞክራሲያዊ ሆኖ ህዝብ የሚፈልገውን መርጦ የማይፈልገውን ካልመረጠ እሱ የህዝብ መብት ነው።
ፍትሐዊ፣ ነፃ፣ ሰላማዊ፣ ዲሞክራሲያዊ ምርጫ ጠቀሜታው ለማን ነው? በመጀመሪያ ደረጃ ለፓርቲዎች፣ ለሚወዳደሩት፣ ለዜጎቻችን ለሚመርጡት። ምክንያቱም በሰላም ሂዶ ተመርጦ በሰላም ወደ ቤቱ ገብቶ ለአገሪቷ ለዲሞክራሲ ግንባታ አስተዋጽኦ ማድረግ አለበት።
ለፍትሐዊ ምርጫ ሁሉም የበኩሉን ድርሻ ከተወጣ በእርግጠኝነት ምርጫው ሰላማዊና ዲሞክራሲያዊ ሆኖ ይጠናቀቃል ብለን እናምናለን።
ይህን ለማድረግ የሚጠበቅባቸው ዋናው ነገር ለህዝብ ወሳኝነት ራሳቸውን ዝግጁ ማድረግ ነው። ወሳኙ ህዝብ ነው። ስልጣን የሚሰጠው ወይም ደግሞ ከስልጣን የሚያነሳው የኢትዮጵያ ህዝብ ነው ብሎ መቀበል ነው።
አጠቃላይ የተገኘውን ድምፅ በትክክል የተቃዋሚ ፓርቲዎች ድምፅ ነው፣ የገዢው ፓርቲ ድምፅ ነው የሚለውን ነገር ማረጋገጥ የሚችሉበትን ሂደት ማመቻቸት።
ምርጫው ዴሞክራሲያዊ እንዲሆን፣ በሰላም እንዲጠናቀቅ፣ ሰላማዊ እንዲሆን፣ ፍትሐዊ ምርጫ እንዲሆን እያንዳንዱ ፖለቲካ ፓርቲ አባል፣ ደጋፊ፣ እጩ ተወዳዳሪ ቅንነት የተሞላበት ስራ እንዲሰራ።
አባሎቻቸውን፣ ደጋፊዎቻቸውን የህግ የበላይነት ተቀብሎ ሰላማዊ ሆኖ እንዲጠናቀቅ ለማሸነፍ መታገል፣ ከተሸነፉ ደግሞ ያሸነፈውን congratulation ብሎ ለቀጣዩ የዛሬ 5 ዓመት ሌላ ለስድስተኛ ዙር ጠቅላላ ምርጫ ራሳቸውን ማዘጋጀት ይጠበቅባቸዋል።